ህዝብ ነው ኃያል ክንዳችን፣ ሰላም ልማት ነው ቋንቋችን፣ የመፈቃቀር አንድነት እኩልነት ነው ዜማችን።
ኢትዮጵያን ለማፍረስ መውረድ ካለብን ሲኦል ድረስ እንወርዳለን ሲል የዛተው ሽብርተኛው የህወሓት ቡድን ነገሩ ሁሉ ድሃና ገበያ ሆኖ አልገጣጠም ብሎት እንቅልፍ ማጣቱ ሳያንስ የኢትዮጵያ ልጆች ዳር ድንበሯን ለማስከበር ከጫፍ ጫፍ መዝመታቸው ሌላ ራስ ምታት ሆኖበታል። ይህንን የማይድን የሚመስል ራስ ምታቱን የከፋ የሚያደርገው ደግሞ ከአንድ ቤት ሶስት ወንድማማቾች ኢትዮጵያን ለመጠበቅ ዛሬ ብላቴ ላይ ተመርቀው ቆመው ሲያይ ነው።
የሀገር ፍቅር ነው፣ ሌላ ምንም አይደለም። ያው ህዝባችን ሀገራችን ለማገልገል ነው የመጣ ነው። ሌላ
እነሱ ሲመጡ ማን ነው እንዲቀሩ ሲያደርገው?
እኔ እንጃ፣ እነሱ ሲመጡ አላየኋቸውም። እዚህ ነው የተገናኘ ነው። ሁላችንም እዚህ መሆናችን ብቻ የተገናኘ ነው።
እዚህ ደግሞ አብረን በመሆናችን በጣም ደስ ብሎኛል። ኢትዮጵያን ሀገሬን ደግሞ ማስከበር ነው የምፈልገው። ከወንድሞቼ ጋር መሞት ካለብኝ መሞት ነው የምፈልገው። ኢትዮጵያን ሀገሬን አስከብራለሁ።
ወንድማማቾቹ ድንገት ብላቴ ላይ ይገናኙ እንጂ ታዲያ አንዳቸው ለአንዳቸው ያልነገሩት የአገር ፍቅር ስሜት በልባቸው የከረመም ነበረ።
ከዚህም በፊትም ፍላጎቱ ስላለኝ ብቻ ወደዚህ የመምጣት መከላከያ ሳይ በጣም ነበረ ደስ የሚለኝ ለብሶ ሳይ፣ ለዛ ሲል መጣው። እንግዲህ ወንድሞቼ ናቸው። የሀገር ፍቅር እንዲህ ነው።
እኛ በሰላምና በጤና ነው እዚህ ያለነው። በዚህ አጋጣሚ ቤተሰቦቼን ምንም እንዳታስቡ፣ እኛ ኢትዮጵያን አስከብረን ዳር ድንበሯን አስከብረን በሰላም እንደምንገናኝ እርግጠኛ ነኝ ብዬ አስተላልፋለሁ።
ወዲህ ደግሞ ሌላ ኢትዮጵያን ለመጠበቅ የግንበኝነት ስራውን አቁሞ ብላቴ የደረሰው ሌላኛው ኢትዮጵያ ክንድ ስራም የሚሰራው ኢትዮጵያ ስትኖር ነው ይላል።
ያው ግንበኛ ነበርኩ። በዚህ አጋጣሚ ብዙ ጊዜ ኢንተርኔት ይከታተል ነበረ፣ ቴሌቪዥን ይከታተል ነበረ። ማያቸው ነገሮች ሁሉ ይዘግናኝ ነበር። የሀገር ፍቅር ነበረኝ ማለት ነው። ከዛ በኋላ ያለኝን እቃ በጣም ከሚገርመው ለጓደኛዬ አሳልፌ ነው ትጥቄን አውርጄ ግንባታ እቃዬን አጠቃላይ ለሱ ሰጥቼ የሆነበት ጉዞ ሊሄድ ነው ምናምን ስለው ተከታትሎ ጠየቀኝ። ምንድን ነው አለኝ። እንደዚህ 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 እኔ ሀገሬ ሊሰዋ ፈልጋለሁ፣ ሀገሬ ወዳታለሁ፣ ሊሄድ ነው አልኩኝ።
ኢትዮጵያን ከመፍረስ ለመታደግ ሁሉን ጥለው ዘብ የቆሙት ወታደሮቹ ሽብርተኛ ህወሓት ቡድን የፈጸመው ግፍ እንዳስቆጣቸውም ይናገራሉ።
ጁንታውን ለማንበርከክ ያደረጋቸው የሰራቸው መጥፎ ድርጊቶችን ለማስወገድ ከሀገሬ ቆርጬ ነው የወጣሁት። ከነ ወንድሜ ጭምር ነው የመጣሁት እና ቆርጬ አባቴም ያው ወታደር ነበረ። የእሱን ገድል ለማስከተል ብዬ ወደ ብላቴ ከትም ያለው።
ይሄ ጁንታ ጠላታችን የኢትዮጵያ ጠላት ተሰግስጎ ያለውን ለማውደም ነው እና በጥሩ ሁኔታ አሰልጥነውናል። አሰልጣኞቻችንም በጣም ምርጦች ናቸው እና የሀገራችንን ዳር ድንበር ለማስከበር ዝግጁ ነን ማለት ነው።
ይህ ኢትዮጵያን የመጠበቅ ዝግጁነት በመላ ሰራዊት ውስጥ የኢትዮጵያዊነት ስሜትን ተጎናጽፎም ይገኛል።
ኢትዮጵያ ላይ የማይደራደሩ ወታደሮች ናቸውና ያላቸውም ሞራል እጅግ በጣም ደስ የሚለውና እውነትም ሀገሬ ያው ሰው አላት።
ውስጣቸው ያለው ስሜት ራሱ ስልጠናውን አቁመን እንሂድ የሚል ነገር ነው ያለው ለነሱ ራሱ ማለት ነው። እንሂድ አሁን ሄደን የሚሰጠን mission እንፈጽም የሚል ነው እና በጣም ውስጣቸው ደስ የሚል ነገር ነው። ለሀገራቸው ያለው ፍቅር፣ ለሕዝባቸው ያለው ፍቅር፣ የውስጣቸው መተሳሰብ፣ አንድነታቸው እና እዚህ ላይ በጣም ጥሩ መንገድ ነው ያለው ብዬ ነው ማስቀምጠው።
መሰረታዊ የሚባል የውትድርና ስልጠና የወሰዱት ተመራቂዎቹ ከአያት ቅድመ አያቶቻቸው የተረከቧትን ሉዓላዊት ሀገር ለልጆቻቸው ለማስረከብ በፈተና ሳይወድቁ መሻገር እንዳለባቸውም ተነግሯል።
ከነ ሙሉ ክብሩ የተረከብናትን ሀገር እኛም ለመጪው ትውልድ ከነ ሙሉ ክብሯ የማስረከብ ታሪካዊ ግዴታ አለብን። የዛሬ ተመራቂዎችም ከጀግናው ሰራዊታችን ጋር በመቀላቀል በምትሰማሩበት ግዳጅ ቀጠና ሁሉ በላቀ ጀግንነትና ቆራጥነት የታሪክ አደራችሁን እንደምትወጡ እምነቴ የጸና ነው።
አገራችን ኢትዮጵያ በአረንጓዴ፣ ቢጫ፣ ቀይ ያሸበረቀችው ልዩ አርማና ምልክት የሆነችው ለዜጎቿ የኩራት ምንጭ እየሆነች ለዛሬ በቅታለች። አንድም ትፈተናለች እንጂ ተሸንፋ አታውቅም።